ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ባለፈርጣማ ክንዶቹ መንደር እባብ ለባብ ይተያያል ካብ ለካብ ሲሆን፣ ወዲህ ድመት ላመሏ እንዲሉት አሸባሪ ህወሓት የኤርትራን ጦር ላይሆንለት ሞከር አድርጎ በአስመራው አለንጋ ሲገረፍ እግሬ አውጭኝ ብሎ ዩሴን ቦልትን በአስናቀ ሩጫ ከኤርትራ ድንበር መቀሌ በቅጽበት መድረሱን የተሰማው። ሌላው በሀገራችን አነጋጋሪ የሆነ አንድ ነገር ተከስቷል። ለአብኑ አቶ ክርስቲያን ታደለ አብን የመጨረሻ ያለውን ማስጠንቀቂያ መስጠቱን እወቁልኝ ብሏል። ምን ተገኘ ስንል አብን መልሱን ይዣለሁ ብሎናል። አቶ ክርስቲያን ታደለም ወዲያው በሕግ አምላክ ሲሉ ፍረዱኝ ያሉበትን ምላሻቸውን አሰምተዋል። ሚዛን ለኩሉ ስንል የሁለቱንም በአንድ አሰናድተነዋል። ወዲያ የበረዶ ድብ ቭላድሚር ፑቲን የዛሬው ታላቁ የሩሲያ ጦር ወታደራዊ ትርኢት ለአሜሪካ መሩ የኔቶ ጦር እንደ ማስጠንቀቂያ ይሁንልን ሲሉ ለእናት ሀገራችን ሩሲያ በዶንባስ ምድር ለምትዋደቁ ሩሳውያንና ወዳጆች ሁሉ ሲሉ ታላቅ ምስጋናን አቅርበው፣ ወታደሩ ግን የሚዋደቀው ለወደፊቷ ሩሲያ መሆኑን አውቆ እስከ ደም ጠብታ ከምዕራቡ ኃይል ጋር ለሀገሩ እየተፋለመ መሆኑን እንዲያውቅ ሲሉ ነው ቭላድሚር ፑቲን ያሳሰቡት። የቁርጥ ቀን አጋራቸው ደርባባው ዢ ጂንፒንጓ ቻይናም ታሪክን ማንም አይለውጠውም፣ ከምንጊዜም ምርጥ አጋራችን ሩሲያ ጎን እንቆማለን ሲሉ በኤምባሲያቸው በኩል መናገራቸውን ግሎባል ታይምስ አስነብቧል። ፑቲን ዛሬ እንዲተነፍሷት የተፈለገችው ቃል ምዕራቢያን አለመስማታቸው ደግሞ በዳጣ ያበደ ምግብ እንደበላ ጨሰው ነው የታዩት። ኮማኪው መሪ ዘለንስኪ የሩሲያ ኃይል በናዚ ላይ ያገኘውን ድል በዩክሬን አይደግማትም ሲሉ ብቅ ብለዋል ፕሬዝደንት ቮልደሚር ዘለንስኪ። ቭላድሚር ፑቲንም ጦራቸው ዘመቻውን እንዲቀጥል ሲያስጠነቅቁ በግፍ ሰዎችን የፈጀውን አፍቃሪ ናዚው የማያዳግም ቅጣት እንደሚጠብቀው ቆምጨጭ ብለው ገልጸዋል። በመድረኩ ላይ የሩሳውያን የሀገር ፍቅር ጥግ ብዙዎችን አስገርሟል። ወታደሮች ጥርሳቸውን እያንቀራጨጩ ለ27 ሚሊዮን ዩክሬናውያን መስዋዕት ክብራቸውን አሳይተዋል። በሌላ በኩል ወደ ጦርነቱ ካልገባው በሚል እየባከነች የምትገኘው የሩሲያ ጎረቤት ሀገር ፖላንድ ላይ ፑቲንን ያስቆጣ ድፍረት ተፈጽሟል። ዛሬ የናዚ ጦር ድል የተመታበትን ቀን አስመልክቶ በሩሲያ ጎረቤትና የከፋ ጥላቻ በሩሲያ ላይ ያላት ፖላንድ ላይ በፖላንድ ዋርሶ ላይ የሩሲያው አምባሳደር የአበባ ጉንጉን ሊያስቀምጡ ሲል ቀይ ቀለም ተደፍቶባቸዋል። ይህ ደግሞ በፑቲን ቤት ከባድ ነገርን መፍጠሩን የተሰማው። ወዲህ ዛሬ ከወደ መቀሌ አንድ ከባድ ሴራ ሾልኮ ወጥቷል። መርዝ ቀማሚው የምዕራቡ ኃይል በትግራይ የተመድን አርማ በወታደራዊ ቤዞች ላይ እንዲለጠፍ እያደረገ መሆኑንና ግዙፍ ግዙፍ የሆኑ ጉድጓዶችንም በትግራይ ምድር እያስቆፈረ መሆኑ ተደርሶበታል። አብን ለአቶ ክርስቲያን ታደለ ልጓም አልባ ሆነውብኛል ሲል አደባባይ ያሰጣውን እሰጥ አገባ መነጋገሪያ ሆኗል። የእሳቸውን መልስ አለ። ለመረጃው ፍሰት ለአቅም አሰፋፈሩም እንዲያመቸን ዛሬ መላው ዓለም አይኑንና ጆሮውን ሰክቶ ከዋለበት በሩሲያ ቀዩ አደባባይ ላይ ፑቲን ያደረጉትን ንግግር የሚመለከተውን አስቀድመን የሀገር ቤቱን እንመለከታለን። ዛሬ የሩሲያ ወዳጅም ጠላትም የቭላድሚር ፑቲን ንግግርን ልክ ጨቅላ ሕፃን የእናቱን ጡት ወተት እንደሚጠባበቅ ሁሉ በጉጉት ሲጠባበቀው ነበር። በተለይ በነጩ ቤተ መንግስት በር ተዘግቶ ፑቲን ጦርነቱን አውጃለሁ እንዲሉ ሲጠበቅ ሌባን ሌባ ቢሰርቀው እንዲሉት ፑቲን ወጥመዷን መበጠሳቸው ተመላክቷል። ዛሬ ሩሲያ በሁለተኛው የዓለም ጦርነት የናዚን ጦር ያሸነፈችበትን የድል ቀኗን እያከበረች ነው። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንንና አጋሮቹን ያሸነፈችበት 77ኛ ዓመት የድል ቀኗን እያከበረች ነው። በወታደራዊ ትዕይንቱ ላይ ንግግር ያደረጉት ቭላዲሚር ፑቲን በ77ኛው የሩሲያ የድል ቀን መታሰቢያ ላይ በዩክሬን ላይ ልዩ ዘመቻ መክፈት ጊዜውን የዋጀና አስፈላጊ እርምጃ ነበር ሲሉ ቆፍጠን ብለው ተናግረው ዋሽንግተንን ያንኳኳ ማስጠንቀቂያን አስተላልፈዋል። ቭላዲሚር ፑቲን ፑቲን እንዳሉት ከሆነ ዩክሬንን እንድንወር ያስገደደን የኔቶ ጦር የደቀነብን የደህንነት ስጋት ነው ሲሉ ከኋላ ሆኖ ማን እንደሚዋጋቸው ለመላው ዓለም አሳውቀዋል። ፕሬዝደንት ቭላዲሚር ፑቲን በድል በዓሉ ላይ ምን ሊናገሩ ይችላል የሚለው ጉዳይ ሲጠበቅ ቢሰነብትም ብዙ ከማውራት ግን ተቆጥበው ታይተዋል። አሜሪካ መሩ የምዕራቡ ኃይል ከሰሞኑ በሚዲያዎቹ ሲያወጣቸው በነበሩ ዘገባዎቹ ላይ ፑቲን ታላቁን ጦርነት ያውጃል፣ የኑክሌር ጦርነቱም ይጀመራል ሲሉ ነበር። እነርሱ እንዳሉት ግን ፑቲን ይህንን ስህተት ቢፈጽሙ መሀል ሰፋሪ የሆኑ ሀገራትም የአሜሪካንን ጎራ የመቀላቀል እድላቸው ከፍ ያደርገው ነበር። ነገር ግን ከመለኛው ዢ ጂንፒንግ ጋር የሚውሉት ቭላዲሚር ፑቲን እሾህን በሾህ እንዲሉት አድርገውት ነው ያሉት በንግግራቸው። ነገር ግን ይህ ሲባል በሞስኮ ሰማይ የምጽአት ቀን የኒውክሌር ተዋጊ ግዙፉ አውሮፕላን እያገሳ ታይቷል። ይህም ማለት አሜሪካ የምትለውን ዱላና ካሮት ማቅረብ ነው የታየበት በሞስኮ ሰማይ ስር። ይህን ተከትሎም ቭላዲሚር ፑቲን የዛሬ ወታደራዊ ትርኢት ለኔቶ እንደ ማስጠንቀቂያ ይሁን መልእክትን አስታከው ሲናገሩ ተደምጠዋል። ፑቲን በሁለተኛ የዓለም ጦርነት ሕይወታቸውን ለገበሩ ሩሳውያንና በአሁኑ ጦርነት በዶንባስ ሕይወታቸውን ላጡ ወታደሮች የአንድ ደቂቃ የህሊና ጸሎትን አስደርገው ነው ንግግራቸውንም የጀመሩትም። ዩክሬንን ለመውረር ክሬምሊን ያሳለፈው ውሳኔም ወቅቱን የጠበቀ ነው ሲሉ ነው ቭላዲሚር ፑቲን ባደረጉት ዘመቻ ላይ ቁርጠኛ መሆናቸውን የሚያመላከቱትም። ምዕራባውያን ሩሲያን የመስማት ፍላጎት የላቸውም ያሉት ቭላዲሚር ፑቲን እቅዳቸው ሌላ ነው ሲሉ አክለውም እንዳሉት ከሆነ ይባስ ብሎ ምዕራቢያን የሩሲያን ምድር ለመውረርም ዝግጅት ላይ ነበሩ ሲሉ ነው የተናገሩትም። ቭላዲሚር ፑቲን በንግግራቸውም የሞስኮ ወታደራዊ ትርኢት ለአውሮፓና ለሩሲያ ጠል ኃይሎች መልእክት ለማስተላለፍ የታሰበ እንደሆነም ተነግሯል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና ዩክሬን ለሩሲያ ስጋት ፈጥረው ነበር የሚሉት ቭላዲሚር ፑቲን ሞስኮን የታፈረች ለማድረግም ሁለተኛውን መንገድ ኃይላችንን ማጎልበት ነው የሚለውን አቋማቸውን ለአፍታም ሸብረክ አላደረጉም። በዛሬው ዕለት በነበረው ንግግራቸውም የድል ቀኑን ለማክበር በሺዎች የሚቆጠሩ የደንብ ልብስ የለበሱ ወታደሮች፣ በደርዘን የሚቆጠሩ ዘመናዊ ታንኮች እንዲሁም የታጠቁ ተሽከርካሪዎች በሞስኮ ቀይ አደባባይ ላይ ትርኢታቸውን አሳይተዋል። ዘመናዊው T-14 የጦር ታንክ፣ S-400 የአየር መከላከያ ሚሳኤሎችንና ሌሎች ከፍተኛ ደረጃ ያላቸው የጦር መሳሪያዎችም የድል ቀኑን በማድመቅ ታይተዋል። ዝግጅቱን ተከትሎም ሩሳውያን በሁለተኛው የዓለም ጦርነት ላይ ሩሲያ ናዚዎችን ድል ስታደርግ በጦርነት ውስጥ የተዋጉትን ዘመዶቻቸውን የሚያሳይ ምስል ይዘው በመውጣትም ሰላማዊ ሰልፍ እንዳደረጉም አርቲ ዘግቦታል። ፕሬዝደንት ቭላዲሚር ፑቲን በሞስኮ ቀይ አደባባይ ባሰሙት ንግግራቸው የሩሲያ ሰራዊት አባላት ዩክሬን ውስጥ ለእናት ሀገራቸው ሰላምና ደህንነት መከበር እያደረጉ ያሉትን ውጊያ ያደነቁ ሲሆን ሰራዊቱ በተለይ በዶንባስ ግዛት በጀግንነት እየተፋለመ መሆኑን ነው ቭላዲሚር ፑቲን የገለጹት። የምዕራቡ ሀገራት ሀገራችንን ለመውረር እቅድ አላቸው ሲሉም ተናግረዋል። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ በበኩላቸው በቪዲዮ ባስተላለፉት መልእክት ላይ ሩሳውያን በናዚዎች ላይ ያገኙትን ድል በእኛ ሀገር ላይ እንዲደግሙት አንፈቅድላቸውም ሲሉ ተናግረዋል። በሌላ በኩል ወደ ጦርነቱ ካልገባው በሚል እየባከነች የምትገኘው የሩሲያ ጎረቤት ሀገሯ ፖላንድ ላይ ፑቲንን ያስቆጣ ድፍረት ተፈጽሟል። ዛሬ የናዚ ጦር ድል የተመታበትን ቀን አስመልክቶ በሩሲያ ጎረቤትና የከፋ ጥላቻ በሩሲያ ላይ እንዳላት የሚነገርላት ፖላንድ ላይ ዋርሶ ላይ የሩሲያው አምባሳደር የአበባ ጉንጉን ሊያስቀምጡ ሲል ቀይ ቀለም ተደፍቶባቸው የሚያሳይ ምስል ወጥቷል። ይህ በሩሲያውያን በተለይ ደግሞ በቭላዲሚር ፑቲን በኩል ከባድ አጸፋዊ ሊያስከትል እንደሚችል ነው ግምቶችና መላምቶች እየወጡ የሚገኙትም። የባለፈርጣማ ክንዶቹን መረጃ እንዲህ ከነገርናችሁ አሁን ደግሞ ወደ አገር ቤቱ መረጃ እንውሰዳችሁ። በኤርትራ ድንበር ህወሓት የሞከረውን ትንኮሳ ከሚመለከተው እንጀምር። የአሸባሪ ህወሓት ኃይል ከኤርትራ ጋር አዋሳኝ በሆነበት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ውጊያ ማካሄዱን ታማኝ ምንጮች ነግረውኛል ሲል ቢቢሲ ዘግቦታል። ጥቃቱ ተፈጸመ የተባለው ትላንት እሁድ ሚያዝያ 30 ቀን 2014 ዓ.ም ሲሆን በራማና ባድማ አካባቢ ባለው የኤርትራ ጦር ላይ ነው ጥቃቱ የተፈጸመው። ጥቃቱን ተከትሎም በህወሓትና በኤርትራ መካከል የተኩስ ልውውጥ መደረጉ ነው የተሰማው። ስማቸው እንዳይጠቀስ የፈለጉ የተባሉ የኢትዮጵያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት ከሆነ የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ መካሄዱን አስረግጠው ተናግረዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበረም ነው ምንጮች ጨምረው ገልጸውልኛል ያለው ቢቢሲ በዘገባው። የከባድ መሳሪያ ጥቃቱን ተከትሎም ለአጭር ጊዜ በተደረገው የተኩስ ልውውጥም የትግራይ ኃይሎች ወደኋላ አፈግፍገው ውጊያው ቆሟል ያሉት ባለስልጣኑ ጨምረው ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም ገልጸውታል። በኤርትራ በኩል ህወሓት መሰል ትንኮሳዎችን እንደሚያደርግ አስቀድሞ ስለሚያውቅም የሚፈጸሙ ማናቸውም ወታደራዊ ትንኮሳዎችን በብቃት የሚወጣ ጦር በቦታው ማስፈሩን በተደጋጋሚ በኤርትራ በኩል ሲገለጽ ቆይቷል። ነገር ግን ህወሓት ድመት ላመሏ ሆኖበት መሞከሩን አላቆምም። በመሃል ቤት ግን ትግራይ የቀራትን ወጣት ጨርሳ ማስፈጀት የመጨረሻው ውጤት እንደሚሆን ከወዲሁ የሚያነሱ ተበራክተዋል። ከዚያው መንደር ሳንወጣ በህወሓት ቤት የሚደገሰውን ሴራ የሚመለከተውን መረጃ እንንገራችሁ። በትዊተር አካውንቱ ዳንኤልስ የተባለ ሰው የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራዎቻቸው ላይ UN የሚል ቃል እየጻፉባቸው ነው ሲል የምዕራቢያንን ሴራ አጋልጧል። መረጃውን ያጋራው ይህ ሰው በእነዚህ መጋዘኖች ውስጥ ተሽከርካሪዎችና የጦር መሳሪያዎች የደበቁባቸው እንደሆነም አውቃለሁ ያለ ሲሆን በተለያዩ የከተማ አካባቢዎችም መጠነ ሰፊ የሆኑ የቁፋሮ ስራዎችም እየተከናወኑ እንደሆነም ጠቅሷል። የመረጃው ባለቤት ከላይ በጠቀሰው የቁፋሮ መረጃ ላይ የራሱን አስተያየት ሲያስቀምጥም ሁለት የቢሆኑ ግምቶችን አስቀምጧል። አሊያም መላምቶቹን ሁለቱን አስቀምጧል። አንደኛው የተቀበረ መሳሪያ እያወጡ ሊሆን ይችላል የሚል ሲሆን ሁለተኛው ደግሞ ይህ ካልሆነ ደግሞ የሚል የመረጃ ምንጩ ሁለተኛው ሊሆን የሚችለው አዳዲስ ያስገቧቸውን መሳሪያዎች እየቀበሩም ሊሆን ይችላል ብሏል። በዚሁ ወደ አብኑ የዕለቱ አነጋጋሪ መረጃ እንውሰዳችሁ። ዛሬ የአማራ ብሔራዊ ንቅናቄ አብን የንቅናቄውን ሕግ ጥሰዋል በሚል 10 አባላቱን ከአባልነት ሲያግድ አቶ ክርስቲያን ታደለን አስጠንቅቋል። አቶ ክርስቲያንም ወዲያው ምላሻቸውን ሰጥተዋል። አብን ባወጣው መግለጫው ከድርጅቱ ሕገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችን፣ የዲሲፕሊን ጥፋቶችን በሚፈጽሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መውሰዱን ገልጿል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረግኩት ባለው አስቸኳይ ስብሰባው በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላቱ ላይ የእርምት እርምጃ መውሰዱን በመግለጫው ላይ አሳውቋል። በዚህም መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆነው ሳለ አፍራሽ ተልዕኮን ሲያራምዱ ተገኝቷል በሚል የመጨረሻ ማስጠንቀቂያ ያለውን መስጠቱን አሳውቋል። አቶ ክርስቲያን የተጣለባቸው ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው እንደነበረም ነው አብን በመግለጫው ላይ ያመላከተው። ይሁን እንጂ አቶ ክርስቲያን ታደለ በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎችም ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥረው ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል አብን ባወጣው መግለጫው ላይ። ታዲያ ይህን ተከትሎ አቶ ክርስቲያን ታደለም ወዲያው የተቃውሞ ምላሻቸውን ሰጥተዋል። አቶ ክርስቲያን ታደለ ተቃውሟቸውን ሲገልጹ በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ያየሁት ዘግይቼ ነው ካሉ በኋላ ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች እገልጻለሁ ካሉ በኋላ ንቅናቄው የተመሰረተባቸው ህዝባዊና አገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት ፈልጋለሁ ሲሉ ተቃውሟቸውን አቶ ክርስቲያን ታደለ አሰምተዋል። የአብንን መግለጫ ዘርዘር አድርገን በዜና ጊዜ ጥንቅራችን በተጨማሪ መረጃን እንሰጣለን። ለአሁኑ እዚህ ላይ እናሳርፍ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።